ላይ የደረሰ ነገር ነው ልነግርህ አሁን የገባሁት። ምክንያቱም እኔና ፋሲካ በመሀል የፋሲካ ዶሮ ነው የሆነችው። እንግዲህ ከዚህ ቀደምም ይኸውልህ ምን ያደርጋሉ? እኔ አላቃቸውም። እነ ሀቢባን እነ
አጋጣሚ እየተጠቀማችሁ እህቶቻችንን ልታስፈራሩ፣ እህቶቻችንን ልታንገላቱ የምትሞክሩ ሰዎች አይሳካላችሁም። አያችሁ።
መታገዝ አለባት። የምታስተምረው ልጅ አለ፣ ይዛው የመጣችው ልጅ አለ። ስለዚህ ያን ሁላ በስደት የምትለፋው ለአንድ ልጇ ስትል ያ ሁላ ልፋት ለልጇ እንዴት ደም እንባ እንዳለቀሰች ከመሄዷ በፊት ልጇን ስታገኘው እንዴት እንደሆነች፣ ዛሬ ደግሞ ልጇን ይዛ ስትመጣ ተስፋ ለማስቆረጥ እስር ቤት ለመወርወር የሚታገሉ ክፉ የሆኑ ሰዎች። ስለዚህ እሱ ነገር ብታስተውል ነው ብዬ አስባለሁ። ተግባብተናል።
ፋሲካ ወረቀትሽን በማውጣት ገንዘብ የሚያስፈልግሽ ከሆነ እኛ social media ላይ ያለ እህቶችሽ እንረዳሻለን። አይደለም አንቺ ልጅሽም ወረቀት እንዲያገኝ life ሽ የሚስተካከልበት ነገር እግዚአብሔርን እንረዳሻለን። እኛ እህቶችሽ ከጎንሽ ነን። በብር ጉዳይ የሚሰናከል ካለ እኔን contact አድርጊ። ማንኛውም ነገር ልጅሽም አንቺም ወረቀትሽ ተስተካክሎ በ legal በማስታወቂያ ብቻ በመስራት መኖር ትችያለሽ። ማንንም እንዳሰሚ ብሪጅስተን አለች፣ ጉቺ አለች፣ ዱባይ ላይ ሳርጊ አለች። እንደዚህ አይነት ምርጥ ምርጥ እህቶች እያሉሽ ማልቀስ አይገባሽም።
ካሊድ አስገባኝ እያለ
ሀገር ይፈልጋል። በጣም ቆይቼ ያለው መሄድ ስላለብኝ ነው። ሳርቾ ማና ስልክሽን ተቀብለ ነው። አንቺ ድማ እንደ አባትም እንደ ወንድም በውስጥ ነው ጓ እያልኩ ማስተካከልሽ። ፋሲካ ጓ I swear ነው የምልሽ፣ እኔ ነኝ የማስተካከልሽ። ጥሩ የቢዝነስ ሆነሽ office ከፍተሽ የማስታወቂያ፣ ፈጣሪ ምስክሬ ነው የምልሽ፣ ዱባይ ላይ በራስሽ office ሆነሽ ማስታወቂያ የሚሰራላቸው ሰዎችን በደንብ አድርገሽ እንድትሰሪ ነው። በደንብ officially። አንቺማ እንደ አንቺ አይነት ሴቶች ማደግ አለባቸው። እንደ አንቺ አይነት ሴቶች መለወጥ አለባቸው። ኢትዮጵያዊነትን ስለምናይብሽ ነው የምንወድሽ። በቃ ኢትዮጵያ እንደ አንቺ አይነት የዋህ ሴቶች ያስፈልገዋል። ፍቅር የሆኑ ሴቶች፣ ክፋት ውስጣቸው የማይነበብ ሴቶች እንትን ይሏታል ያስፈልገዋታል። ገባሽ? ስለዚህ እንደ አንቺ አይነቱ ትልቅ ቦታ ማድረስ የምንፈልገው ሰዎች ለዛ ነው አንቺ የምታስፈልጊ። ስለዚህ ዱባይ ያላችሁ ወንድምና እህቶች እኔ ሳርዬንም ማወራት አለው፣ በጣም ወዳጄ ጓደኛዬ ስለሆነች ሌሎችንም ወንድምና እህቶቼን እንትን እላለሁ። አንቺ office ከፍተሽ ነው ማስታወቂያ የምትሰሪው። ማንም ጠላት ትቃጠላለህ። እመቤቴ ምስክሬ እና ቆንጆ ማስታወቂያ በስነ ስርዓት አሳይተውሽ የሚያግዙሽ ሰዎች አድርገን ጥሩ ነገር ላይ እንድትደርሺ ስለምንፈልግ በዚህ በቲክታክ ብቻ ሳይሆን ህይወትሽን በቃ የምትመሪበትን ነገር ማድረግ አለብሽ። እናቱ አይዞ አይዞ፣ አታለቅሽም፣ አታለቅሽም። የሚወዱሽ ወንድም እናቶች በጣም ብዙ አሉ። በጣም እናት ያንን ነው ማለት የምፈልገው። ሳርቾዬ ቀጤ እናቱ በጣም ይቀር።
ችግር የለም ይሆን። አመሰግናለሁ። እንዴት አመሻችሁላችሁ? አንዳንድ ጊዜ እውነት ደስ ብሎኛል። እግዚአብሔር ሳያዛባ ፍርድ ሲሰጥ ደስ ይላል። በቃ የዋህነት፣ መልካምነት፣ ጥሩነት የሚከፍል ይሄ ነው የሆኑ። እውነት እውነቴን ነው የምልህ። ቅድም 16,000 ሰው እኛ ቤት ነበረ። ያ የሆነው በነበረው ነገር ሁሉም ይታረቁ፣ ጥሩ ነገር ይፍጠሩ የሚል ነው። እኔ እውነቴን ነው የምልህ ዮኒ፣ በጣም ነው ያዘንኩት በሌላ በጣም ለምን መሰለህ፣ ሰው ክብር ነው።
ይቅርታ አድርጉልኝ moderator ኦች፣ ለወጣ ነው ለወጣ ነው። Please invite አታርጉ።
ሰው ክብር ነው። ሰው ደግሞ ሰው የሚያከብር ስታከብረው ነው። ካላከበርከው በተአምር ያንን ክብር ሊሰጥ አይችልም። እዚህ ጋር የተሰቀለውን ሁሉ እኛ ማክበር አለብን። ከታች comment የሚጽፉትን ማክበር አለብን። አክብረን አመጣናት፣ ጠየቅናት። ይቺ ልጅ አለቀሰች፣ በጣም ስታለቅስ ነበር። እጇንም እኔ እንደውም ለዮኒ ላኪለ ብዬ አሁን ለሳሪያ ላበሻ ልኬላን ነበረ። ሳየው በጣም ስለተሰማኝ ምንድን የሆነው ነገር ብዬ እንደዚህ ሌላ ናት ሲሉ እና ሌላማ የኛ ልጅ ናት፣ የራሳችን ልጅ ናት። ያው አሁን ልክ አንተ እንዳረከው በጣም ደስ የሚለው part ሳታዛባ ፍርድ ስለሰጠ በጣም ተደስቻለሁ ከምል በላይ። በቃ ፍርድ፣ ትክክለኛ ፍርድ አግኝታለች። ዮኒ ልንገርህ፣ እዚህ ሀገር ላይ ማለት ነው ወረቀት የሌላቸው በጣም ብዙ percent ናቸው። ወረቀት ካላቸው ማንም ሰው ሊያስፈራራ አይችልም። ማንንም ልንገርህ፣ ማንንም ዛሬ በፋሲካ የጀመሩ ነገ ደግሞ በሌላው ይቀጥላሉ። ስለዚህ መብት እንዳላቸው ማሳወቅ እንፈልጋለን።
ወረቀት የሌለባቸው ምክንያቶች ራሳቸው ያውቁታል። በመበደል፣ በመመታት፣ በመደብደብ፣ ደላላ እያመጣቸው በመጣላቸው ምክንያት እንጂ ወደው ፈቅደው አይደለም። እዚህ ሀገር ስንኖር የሀገሩ መንግስት አክብሮ ወዶን ወረቀት እንደሌለን አውቆ ሲያኖረን የኛ እህቶች በእንደዚህ አይነት ነገር መጨካከን በጣም ያሳፍራል። ይቺ ልጅ ልጇን አምጥታለች። ህፃን ልጅ ነው። ነገ አይምሮ ላይ ምንድን ነው የሚቀረጸው? የሆነ ምንድን ነው ለልጆቻችን የምናስተምረው ነገር? ተው ማለት ደግሞ ነውር አይደለም። ተው ስንል እውነቴን ነው የምልህ ዮኒ፣ እንዴት እንደተራቀቀችብኝ አትጠይቀኝ። እኔ አፋለኝ ይሳደባለሁ፣ ግን በ16,000 ሰው መሀል ሌላ ማዋረድ ስላልፈለግኩ ነው ዝም ያልኩት። ለምን ማለት ክብሯን ጠብቄላት ክብሯን ጠብቅላታለሁ። ለምን ክብሬ እንዲጠበቅ በቃ ልነግርህ አልችልም። ተመጻደቀች። በጣም በእውነት ነዶኝ ነበረ። ፍርድ ግን እዚህ ቤት ስለተሰጠ በጣም ደስተኛ ነኝ። አመሰግናለሁ። ሳሪያ ላበሻ ጊዜ ይስጥሽ። እንደነገርነኝ አውርተናል ከሳሪያ ላበሻ ጋር፣ ቪዛ የምትሰጠናለች። ወዲያውኑ የተሰማኝ ስሜት የቪዛ ነበር። በቃ ያ ነገር ስለተሰማን ሳሪ ጊዜ ይስጣት። እዚህ አንድ እህታችን አለች። እሷ ምንም ችግር የለም እኛ እንጨርሳላታለን ብላ እንግዲህ አውርተናል ከሳሪም ጋር፣ ተሳክቶላት ማየት ህልሜ ነው። በቃ ግን ይህን አጋጣሚ እየተጠቀማችሁ እህቶቻችንን ልታስፈራሩ፣ እህቶቻችንን ልታንገላቱ የምትሞክሩ ሰዎች አይሳካላችሁም። አያችሁ፣ ሁሉም ሰው ከእውነት ጎን ነው የሚቆመው። እውነት ደግሞ በተአምር ትቀጥናለች እንጂ አትበጠስም። አየህ፣ እሷ ፋሲካ ጋር እውነት ስለነበረ ነው ዛሬ እዚህ ጋር መታይ ነገር የሆነላት እንጂ ፋሲካ ቪዛ ከሌላት ቆይታለች እኮ። ስንት ሰው እየወሰደባት ነበረ ብሯን አሰራልሻለሁ እያለ። እውነት እውነት ነው። ስለዚህ ከእውነት ጋር ለምትቆሙ ሰዎች በጣም እናመሰግናለን። ዮኒ፣ ማርያምን አንተ እንደዛ ስታደርግ ስሜቴን ሁሉ መቆጣጠር አቅቶኝ እዚሁ ሆኜ ስጮህ ነበር። ለዛ ነው ድምፅ የተዘጋው። አመሰግናለሁ። እውነት ደስ ብሎኛል በጣም።
ኑሪልኝ ሳርዬ። ካሊዶ እንዴት ነህ?
ዮኒ እንዴት አመሸ? ለእናንተ ያው እኛ ጋር እየነጋ ነው። እኔ ዛሬ በቃ እንደ ታምር ነው ያየው ማለት voice አድርጌልሃለሁ። በቃ ቅድም emotional ሆኜ ሁላ የነበረ ትዕግስት ማለት በጣም በሰዎች መሀል ስህተት ቢፈጠር በእርግጠኝነት ከዚህ በኋላ በቃ ለአንተ እንዴ ማድረግ አለብህ ብዬ እንድል ሁሉ ነው ያደረገኝ። እኔ ያው ዮኒ ቬጋስ ሁሌም ወንድሜ ነው፣ ሁል ጊዜ ይነግረኛል። ግን ዛሬ በተግባር የምራየው የእውነት ፈጣሪ እሱን አይውሰድብህ። በተረፈ እንደው ትዕግስትም ይስጥህ። የመጨረሻ ፈታኝ ነበረ፣ ግን በምን አይነት መንገዶችም እዚህ ጋር የነበረው ሰው ሁል ጊዜ ጀጅ አንተን በሚያደርግህ መንገድ ብቻ እንዳይሆን ፍርዱ ለሕዝብም ሰጥተህ በትዕግስት ያንን ነገር አይተሃል። ይህ ትልቅነት ነው። እንደው ከዚህ በኋላ ላለም ነገር በእርግጠኛ ነኝ ብዙ መፍትሄ ይሆናል ብዬ አስባለሁ። ሰዎችም ችግር አለ ከተባለ በትክክል ማጋ ነው እንዲህ አይነት fair በሆነ መንገድ የሚደረገው እንዲል ዛሬ መቼም መልእክት ይሆነዋል ብዬ አስባለሁ። እንግዲህ ያንን በጣም በጣም ትልቅነትህን ዛሬ በደንብ የእውነት አይቻለሁኝ። ከዛ ውጭ ግን እኔ እንደው ታግዬም የገባሁበት መንገድ አሁን ፈልጌ አድናቆቱ ደውዬ መንገር የምችልበት ነው። ይሄ ነገር የተጀመረው ቆይቷል። እኔም ማየት ጀምሬያለሁ። ያንን ነው በደንብ ትንሽ እህታችንም ሌላ ለእኛም እህታችን ናት። ትንሽ ከቀልቧ መለስ እንድትል አንዳንድ ጊዜ ሰዎች እንደዚህ አይነት ከሰዎች ጋር የሚያጋጨንም መንፈስም ይሆናል። አንዳንድ ጊዜ ወደማይሆን ነገሮች እልህ ከመስመር ይወጣ እንግዲህ ባሏ በዚህ ደረጃ ያህል ድረስ ከሆነ ያላ እንትን ያደረጋት extra ነገር ነው። ምክንያቱም እኔ ላይ የደረሰ ነገር ነው ልነግርህ አሁን የገባሁት። ምክንያቱም እኔና ፋሲካ በመሀል የፋሲካ ዶሮ ነው የሆነችው። እንግዲህ ከዚህ ቀደምም ይኸውልህ ምን ያደርጋሉ፣ እኔ አላቃቸውም። እነ ሀቢባን እነ ሪምን እንግዲህ በቅርብ ካወቁ በኋላ ባለፈ እንደዚህ social media ላይ እኔ ችግር ከተፈጠረ በኋላ በጣም እንደ ወንድም ደውለው በጣም ከምነግርህ በላይ በጣም እጅግ እጅግ የሚገርሙ ደግ እህቶች ናቸው። እና አንዳንዴ ሰዎች ቃል ገብተው ማድረግ ባይችሉ ሪም ከኪሷ ትልካለች። እና ረመዳን ሰዓት ላይ እንደምታየው ቤታችን ውስጥ ያለው ገጽታ በጣም የሚያምር ሆኖ ሰው ሁሉ የምንረዳ ይመስለውና ባዶ ነበር ቤቱ። እና የረመዳን አስቤዛ የሚገዛልን አጥተው ትገዛለች የዛን ሰዓት እነ ሪም እያስተባበሩ በመሀል በየቀኑ ያው ዛሬ የምታስፈጠረው ሪም ናት እንደዚህ ሪም ጎልድ እያልን እኛም መናገር ማውራት ጀመር። እና ፋሲካ ትደውልልኝና እንዲህ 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 አይነት ነገር ልናደርግ እንፈልጋለን፣ የሆነ ድሪያ ነው ምናምን ሸጠን በኮሚሽን እንደዚህና ያንተን ፍቃድ ፈለግን ይላሉ። ይሄንን ነገር እንግዲህ ቀድማ ሪም አቀዳለች። So Compete አደረጉ እና ምንም ችግር የለም፣ ለእርዳታ እስከሆነ እና በድርጅቱ account ስለምታስገቡ ችግር የለም promote አድርጓልን። Finally ልጅቷ only thing ማድረግ የፈለገችው ሪምን attack ማድረግ ነው የፈለገችው። So ልክ ያንን አደረገች እና በመሀል ፋሲካ በጣም ተጉላላች። ያንን promote አደረጉ፣ ሊሳካ አልቻለም። በቃ ደውላ በጣም ይቅርታ ጠይቃኝ እንደዚህ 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 አንድ ቀን ነው 2 ቀን መቼ ይመስለኛል ያንን ነገር ያሻሻጡት። ተውት። እኔ ብዙም ይሄን ያህል ከዚህ ብር መጣ አልመጣም እኔ አሁን ከዚህ percent ብዬም እኔ አሁን ልጠይቃችሁም አልችልም እና አትጨነቂ በቃ ተይው እና ሪምም ይሄን ነገር እያደረገች ስለሆነ ችግር የለውም ያን ታደርጋለች እና እርሺው አልኳት። I think አየህ ከዚህ በማንኛውም ነገር በሪም የምታካሄዳቸው ስራ ላይ የሚጋጩበት ነገር አለ። ስለዚህ ዛሬ መፍታት ያለብህ የፋሲካው ፈጣሪ ብሎ ምክንያት ሆኖ ዛሬ ተፈቷል። ዘላቂ ችግሯንም የቆየ የነበራትም ነገር ወደ ቀጣይ የቀጣይ ህይወቷንም ጭምር ነው ዛሬ መስመር እንድትይዝ ያደረካት እና ስለዚህ ይሄ ጥሩ ሆኗል። ትልቅ ነገር ግን ቅድም በላያም ትልቅ ነገር ብሏል። ከአንተም expect የምናደርገው እኔ ሳሪን አራት ጊዜ ደውዬ፣ ሳራ ሀበሻ እኔ እንዳንተው 15 ዓመት በላይ ነው ማውቃት እና ደውዬ እንደ ዮኒን ለምነሽ በቃ ይችን ልጅ ሰላም አውርዱ፣ እርቅ ይሁን። ምክንያቱም ለሌሎች